መንግስት ሽሬና አክሱምን በእጁ ሊያስገባ ተቃርቧል ተባለ። ህወሓት በመጨረሻም በመረጠው አካል ሊደራደር ከጫፍ ደርሷል። ለኦነግ ሸኔ ሊደርስ የነበረ ነዳጅ ተያዘ። ዝርዝሩን ነግራችኋለን። አብራችሁን ቆዩ። የኢትዮጵያ ጥምር ጦር ከህወሓት ጋር በሚያደርገው ፍልሚያ በሽሬ አቅጣጫ ባለው ከፍተኛ ኦፕሬሽን ውጤት እያመጣ እንዳለ ለማወቅ ተችሏል። ትናንት በሽሬ ቅርብ ርቀት ላይ በነበረ ውጊያ በድሮን የህወሓት ኃይሎች እጅግ ከፍተኛ ጉዳት እንደደረሰባቸው ታውቋል። በዚህም የድሮን ጥቃት በርካታ ወታደሮች መገደላቸውን የተሰማው ጥቃቱን በህወሓት ላይ መበርታቱንና በሎጂስቲክስ እንቅስቃሴ ላይ ይህ የድሮን ጥቃት ኪሳራ እንዲያስመዘግብ እያደረገው መሆኑ ተገልጿል። ትናንትም በትግራይ ሁለት ወሳኝ ቦታዎች ማለትም ተንቤን አቅጣጫና ደደቢት ሽሬ ከፍተኛ ውጊያ ሲደረግ እንደዋለ የተለያዩ ምንጮች ጠቁመዋል። መከላከያ ሰራዊት ወደ ትግራይ እየገፋ ሲሄድ ህወሓት ደግሞ የእምነት ተቋማትን ለመደበቂያነትና ለከባባድ መሳሪያ ማጥመጃነት እየተጠቀመ ነው። በዚህም በተለይ በአክሱም ከተማ ላሉ ቅርሶችና ቤተ ክርስቲያናት ከበፊት ኦፕሬሽን ይልቅ ልዩና ጥንቃቄ እንደሚፈልግ እየተነገረ ይገኛል። የመከላከያ ሰራዊት አሁን ላይ ባለው የማጥቃት ሂደትና በያዘው የህወሓትን ጦር የማዳከም ሁኔታ ሽሬና አክሱም ከህወሓት እጅ ሊወጡ ከጫፍ ደርሰዋል ተብሏል። በተያያዘ የመቀሌ ነዋሪዎች ስጋት ላይ መውደቃቸውም ተሰምቷል። በተለይም በከተማ በተደጋጋሚ የድሮን ጥቃት መብዛቱ ስጋት ውስጥ መሆናቸውንናም ለችግር እንደዳረጋቸው ተናግሯል። በድሮን የሰላማዊ ህዝብ እንቅስቃሴ እየተስተጓጎለ እንዳለ እንዲሁም ህዝቡም ጭንቀት ውስጥ ገብቷል ተብሏል። በዚህ ሳምንት በይፋ ስልጣናቸውን ያስረከቡት የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ መንግስትና ህወሓትን ለማደራደር ከጫፍ ሳይደርሱ እንዳልቀረ ተሰምቷል። ባሳለፍነው ማክሰኞ የስልጣን ጊዜያቸው ያበቃው ኡሁሩ የአፍሪካ ቀንድና የታላላቅ ኃይሎች ክልል የሰላም መልእክተኛ ሆነው መሾማቸው ተነግሯል። ይህም ደግሞ በመንግስትና በህወሓት ኃይሎች ይደረጋል ተብሎ ተስፋ በተደረገው ድርድር ላይ ሚና ይኖራቸዋል እየተባለ ነው። አሜሪካም የኡሁሩ ኬንያታን የአደራዳሪነት ነገር እንደምትቀበለው ገልጻለች። በአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት ረዳት ሚኒስትር እንዳስታወቀው ለኡሁሩ ኬንያታ ሹመቱን ድጋፉን ሰጥቷል። የህወሓት አመራሮችም ከመንግስት ጋር በሚደረገው የሰላም ንግግር ላይ የአፍሪካ ህብረትን ገለልተኝነት ጥርጣሬ ውስጥ በማስገባት ኬንያን በዚህ ድርድር የመሪነት ሚና እንዲኖራት በተደጋጋሚ ሲጠይቁ እንደነበር ይታወሳል። ህወሓት መስከረም 1 ቀን ባወጣው መግለጫም በአፍሪካ ህብረት ጥላ ስር ለመደራደር ከመስማማቱ በፊት ለአደራዳሪነት ኡሁሩ ኬንያታን በግንባር ቀደምትነት ሲፈልጋቸው እንደነበር ይታወሳል። በጉጂ ዞን በአዶላ ፊዳ ወረዳ ፖሊስ ለኦነግ ሸኔ ሊተላለፍ የነበረ 2600 ሊትር የሚጠጋ ነዳጅ በቁጥጥር ስር መዋሉን አስታወቀ። በ10 በርሜል ተጭኖ በሲኖትራክ በመጓጓዝ ላይ እንዳለ በወረዳው ከተያዘው ነዳጅ ውስጥ 2000 ሊትሩ ናፍጣ፣ 600 ሊትር ደግሞ ቤንዚን መሆኑ ተሰምቷል። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ኦነግ ሸኔ በጉጂ ዞን አካባቢ ጫካዎች ውስጥ በመደበቅና መንገድ በመዝጋት በንጹሐን ዜጎች ላይ ዘረፋና ጥቃት እየፈጸመ ነው ተብሏል። በወረዳውም ለሽብር ቡድኑ በድብቅ ትጥቅ እንዲሁም ስንቅ የሚያቀብሉ 15 ተጠርጣሪዎችን በህዝብ ጥቆማ በቁጥጥር ስር መዋሉን የወረዳው ፖሊስ አያይዞ ገልጿል።